ጀምሯል ጀምሯል መሰለኝ። ሰላም ሰላም፣ ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከእኔ እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ እንዴት ናችሁ? ሁሉ ሰላም ነው ካለው አሁን ያለው የአባይም ጉዳይ አቧራው እየጨሰ ነው። አባይ የኛ ነው፣ ይሄማ የታወቀ ነው። እና የማን ነው ታዲያ? የግብጽ ሊሆንም አይችልም፣ ሆኖም አያውቅም፣ ሊሆንም አይችልም። ያው በዚህ ዙሪያ አቧራው እየጨሰ ነው። በጣም ደስ ይላል ያለው challenge አባይ የኛ እንደሆነ ለግብጽ እያሳየናት ነው። በዓለም ዙሪያ ምን ያህል ለአባይ ተቆርቋሪ እንደሆነን ማለት ነው። እና በጣም ደስ ይላል ያለው እንትን። እና እንዴት ናችሁልኝ? በተረፈ ሰላም ናችሁ? ሰላም ሁሉ መልካም ከኔ እግዚአብሔር ይመስገን አለው። ዛሬ አንድ ነገር ይዤ መጥቼ ነበረ። አንድ ነገር ይዤላችሁ የመጣሁት ባለው ነገር ላይ እንድንወያይ ነው። ባለፈው አልሚ፣ በነገራችን ላይ አልሚ በጣም አድናቂሽ ነኝ። በጣም ነው የምወድሽ፣ በጣም ነው የማደንቅሽ። አላማ ያላት ልጅ፣ ጠንካራ፣ በቃ ጥሩ አስተሳሰብ ያላት ልጅ ናት አልሚ ማለት ነው። እና በጣም ነው የማደንቃት። እንደውም አስደስታኛለች። አንድ ጊዜ ከሰይድ ጋር ሰይድ አታገቢም እንዴ ምናምን ብዙ ሰው ነው ላግባሽ ላግባሽ የሚላት ማለት ነው። በዚያን ሰዓት እሷ አልማዝ የተሰደደችው ለዓላማ ነው። አልማዝ የተሰደደችው ሰርታ ወደ ሀገሯ ልትገባ ነው። በቃ ይሄ ሁሉ ዓላማዋ በጣም ተመችቶኛል። እና አልሚ በጣም አድናቂሽ ነኝ። በዚህ አጋጣሚ በጣም ነው የምወድሽ፣ በጣም ነው የማደንቅሽ። ቀጥይበት፣ በርቺ፣ ቀጥይበት እልሻለሁ። እና ለማለት የፈለግኩት ግን አንድ ጊዜ ደግሞ አረብ ለትዳር ጠይቆኛል ስትይ ጊዜ ለሚዲያ ትዳር ህይወት ህይወት ነው። ዞሮ እዚያም እዚህም ያኔ በእርግጥ ትዳር የእግዚአብሔር ስጦታ ነው። ወይንም ደግሞ በቃ ትዳር መርጠሽ ፈልገሽ የምታደርጊው ነገር ሳይሆን ስጦታ ነው። በጥቅሉ ትዳር የእግዚአብሔር ስጦታ ነው። እና በዚህን ሰዓት እንደዛ ስትይኝ እንዴ ይህች ልጅ እንዴት መዳሟ እንዴት ፈቃደኛ ሆነች ማለት በጣም ሰግቼ ነበረ። ገባሽ? አውቀሽ subscribe ለማግኘት ያደረግሽው ነገርም ነው የመሰለኝ፣ እውነትሽን አልመሰለኝም። እና ያለው ነገር ያው በራስ ሲደርስ ነው አንድ ነገር እንትን የምትዩ ማለት ነው። በራስሽ ሲደርስ ያ ነገር በእርግጥ ብዙ አረብ ያገቡ ልጆች አሉ ሚዲያ ላይ ወጥተው ያየናቸው፣ ግን እውነት እውነትም አይመስለኝም። እውነት ተፋቅረው ተጀናጅ ነው ምናምን እኔ እንጃ አላውቅም። ብቻ ዝም ብለው በፍቅር ሳይሆን አላለ የሆነ ተፈላልገውም የተጋቡም አይመስለኝም። ውስጤ ብዙም አያምንም። በተለይ ደግሞ ከኢትዮጵያ ወንዶች ውጭ ሌላ ወንዶች የሆነ ውስጤ ሰላም አይኖርም፣ እኔ በበኩሌ ማለት ነው። ግን ታዲያ የኢትዮጵያ ወንዶች ጥሩ ሆነው ወይ ለትዳር መርጦ ነው ወይ ዝንጥ አድርገው የሚያኖሩሽ ሆነው ሳይሆን አለ የሆነ ውስጥሽ የሚፈጥረው ስሜት ትንሽ አለ አይደለ፣ ምን ልበልሽ፣ ምን ብዬ ልግለጽ፣ ትንሽ ያ ሆኖ ነው እንጂ የሆነ ቅር ይለኛል። ለምን እንደሆነ አላውቅም። ግን የኛ ወንዶች አንቀባሮ አኑሮሽ አይደለም። እንደውም የኛ ወንድ እኮ በጣም ተንኮለኛ፣ ዛሬ ዛሬማ ጭራሽ ትዳር ለመያዝ ሁሉ ያስፈራል። በጣም የሚፈራበት ጊዜ ላይ ተደርሰዋል ማለት ነው። ትዳርን ስታስቢ በተለይ ሳውዲ ደግሞ ሳውዲ ያለን ሰዎች ደግሞ ስማም የሳውዲ ትዳርማ ጭራሽ ግርም ነው የሚለኝ። እኔ የሳውዲን ፍቅር ራሱ የሚያመርተው ቻይና ነው እንዲህ እላለሁ። የቻይና እቃ ነው ቤት መጥቶ የማይበረክተው፣ ቶሎ ስብር የሚለው፣ ወዲያው የሚበላሸው። አንዳንድ ጊዜ የሳውዲን ፍቅር ሳውዲ ያለውን የሚፈጠረውን ትዳር ፍቅር የሚያመርተው ቻይና ነው እንዲህ እላለሁ። እኔ ራሱ ማለት ለራሴ ግራ ይገባኛል። እውነት እንደኔ ግራ ገብቷችሁ አያውቅም እናንተ? ለምን ድል ባለ ሰርግ ተጋብቶ ብዙ ወጪ ወጥቶበት ብዙ ነገር ተካሂዶ ከዛ አንድ ወር ነው። ከዛ ወይ ለመብረሩ ለመጥፋቱ ምክንያቱ ደግሞ አረገዘችም አላረገዘችም ብቻ አረገዝኩ ትበለው ብቻ። ወንዶች አቧራ ሲመጣ እንዴት ነው እነዚህ በበዶ በኩል በተለይ በዶ ላይ የምትሰሩ ልጆች ታውቃላችሁ። አቧራ ሲመጣ በአንዴ ብድግ የሚያደርግ እኛም እናውቃለን ከተማ ላይ ያለን፣ ግን እንደው አብዛኛው በዶ ላይ ወንዶች ታውቃላችሁ ብዬ ነው። አንድ የአቧራው ብድግ አድርጎ ቤቱንም በጉንም ሸብኩንም ጥርግርግ እንደሚያደርገው በቃ እንደዛ ነው ቡን የሚያደርጋቸው። ብቻ አረገዝኩ ትበል ማለት ነው። የመጥፋቱ ምክንያታቸው እኔ መጀመሪያ እኮ ሲጋቡ ለመረገዝ ልጅ ለመውለድ አይደለም፣ ምን ለመሆን ነው ታዲያ መጋባቱ? ብር እየሰራች ሴቷ እያመጣች ብር እንድታቀበል ብር share እንዲደረግ ብቻ ለዚያ ብቻ ነው ትዳሩ የተፈለገው እንጂ ለልጅ ለፍሬ አይደለም።
ያረገዝኩ ስትባሉ ለምንድን ነው ግን ብን ብላችሁ የምትጠፉት? እና ደግሞ የሳምንት ያህል ፍቅር የወንዶች ግን ግርም ነው የምትሉኝ። እውነት ለመናገር ግን የሆነ እህት እንደሌላችሁ ከእናት እንዳልተፈጠራችሁ። ኧረ ተው ተው እባካችሁ ተው ወንዶች፣ ትዳር እንድንፈራ አታድርጉን። ብዙ ጓደኞቻችንን እያየን እኛ ወደኋላ ቀርተን እድሜ ሄደ፣ ምን ይሻላል? ስለዚህ ኧረ እባካችሁን ተው፣ ሌላ ዜጋ እንድናገባ አታድርጉን። ራሳችንን ዜጋ አግብተን በኢትዮጵያዊ ደም ተሳስረን በኢትዮጵያዊ ደም ተዋልደን በኢትዮጵያዊነታችን ተስፋፍተን እንድንኖር ውስጣችን በዚህ ነገር እንዲያምን እንጂ ውስጣችን የኢትዮጵያ ወንዶችን ለትዳር እንድንፈራ አታድርጉን። እና ለማንኛውም ለአልሚ በቃ ባለፈው ትዳር ምናምን ያልሽው ከተመቸሽም ይመችሽ፣ በጣም ደስ ይላል፣ አሪፍ ነው። ሰይዳ ደግሞ አንድ መልእክት እንትን ብሎች ነበረ። ወይ ልጅ አትልክ ወይ ብር አትልክ፣ አንተ አልክም። ሰይድ አንተ የማንም ጎፈር እያበጠርክ ነው። እስኪ አንተ ላክና ሞክር። አልሚ ምን እንዳለችው አልሚ ላላማን የተሰደደችው። በነገራችን ላይ ግን ወንዶች ማለት ነው እኔ እኮ የምትገርሙኝ እድሜ ሄዳል ሲባል የሴት ልጅ እድሜ ብቻ የሚሄድ ነው የሚመስላችሁ? የወንዶች እድሜ አይሄድም። ቆሞ ነው የሚጠብቀው አለበት። ኧረ እንዳትሸወዱ። የወንድም እድሜ ይሄዳል እንዴ! የወንድም አሮጌ ያለው የወንድም እድሜ ይሄዳል እንዴ! መናቅ አለ የወንድም ታውቃለህ። እና ዘይድዬ አንተም ከቻልክ ታዲያ ለምን ካርጎ አታረግም? ልጅ ካርጎ ማድረግ ምን ያህል ከባድ እንደሆነ የዛኔ ካርጎ ስታደርገው ታውቃለህ። እና ልጅ ወልዶ ካርጎ ማድረግ ልጅ ዕቃ አይደለም እኮ፣ ብዙ ተለፍቶበት ያውም እናንተ እንደ አቧራ እየቦነናችሁ እየሮጣችሁ ከዚያ ሁሉ ተርፎ ስንት መስዋዕትነት ተከፍሎ መጥቶ እንደገና ልጅን እንደ ዕቃ ካርጎ ማድረግ እስከዛ ድረስ የምንታረጉ ልጆች ራሱ ከአቅም በላይ የሆነ ነው እንጂ በጣም ከባድ ነው። እዚሁ ልጅ ወልዶ በነገራችን ላይ ሳውዲ የታወቀች ናት። ልጅ እየወለዱ ወደ ኢትዮጵያ መላክ ልጅ እየወለዱ ወደ ኢትዮጵያ መላክ የታወቀ ነው። ግን ከእንደዚህ አይነት ነገር ደግሞ ከወለድን እዚሁ ማሳደግ፣ ካለዚያ ደግሞ ልክ እንደ አልሚ አገር ቤት ሄዶ ማግባት እዚያው መውለድ። እኔ የአልሚ ደጋፊ ነኝ። እውነት አልሚ በቃ እኔ ከአንቺ አንቺ እኔ እንጃ የቅርብ በቃ የሆነ የቅርብ ጓደኛዬ ሁሉ ባረግሽ ደስ ይለኛል። እና ሰይዳዬ አንተ ሞክር እስቲ ካርጎ አድርግና ምን ያህል እንደሚከብድ የዛኔ ታውቃለህ። የዛኔ ለአልማዝ ካርጎ እንድታረግ ትነግራታለህ ማለት ነው። እና የሰው ወንዶች ባካችሁ ባካችሁ ትዳርን እንድንፈራ እንድንሸሽ አታድርጉን። እስኪ እንዴት እንሆን ታዲያ? ትዳርን ሸሽተን ፈርተን ሌላ ዜጋ አግብተን እንኖር ማለት ወንድ እኮ አይጠፋም። ሌላ ዜጋ የሚያስቸግር ሞልቷል። አልም እንዳለችው አረቡም እየጠየቀ ነው። በእኔ በኩል ያለውን የአረብ ሁኔታ ወደፊት በሌላ ቪዲዮ ሰራለሁ። አሁን እዚህ ላይ እንትን ማለት አልፈልግም። ግን አረብ በቃ አረብ ወይ ደግሞ ሌላ ዜጋ እንድናገባ አታድርጉ። የራሳችንን ዜጋ አግብተን እንድንኖር እስቲ ሰብሰብ በሉ፣ ሰብሰብ በሉ እንደ ድሮ ወንዶች። ምነው የድሮ ወንዶች እኮ ጨዋ ናቸው። ኧረ ምነው ዛሬ ወንዶች እንዲህ ያደረጋችሁ? እስኪ ሰብሰብ በሉ፣ በደንብ አስቡ፣ ጭንቅላታችሁን አሰሩ። እስኪ ምን አለበት ብንተሳሰብ? በቃ መጋባት መፋታት፣ መጋባት መፋታት፣ ሰኞ መጋባት፣ ማክሰኞ መፋታት፣ እንደዚህ ብቻ ከሆነ ትዳር ምኑን ትዳር ሆነ? ልክ እንደ ቻይና እቃ እንዳልኳችሁ ቻይና ትሆን የምታመርተው አላውቅም። እኔ ካልሆነ ትጠየቅ ቻይና እንደሆነች ፍቅሩን የምታመርተው ትጠየቅ። አለበለዚያ እንዴት እንሆን? ምን ሆና እኮ አልቻለም። እና በቃ ተረፈ በቃ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንግዲህ ለቀጣይ ደግሞ ሌላ ቪዲዮ እንገናኛለን። በጥቅሉ የመጣሁት አሁን ለወንዶቹ መልእክት ለማስተላለፍ ነው። ባካችሁ ባካችሁ ወንዶች ትዳር እንድንፈራ አታድርጉን ባካችሁ ማለት ነው። እኔ ጭራሽ ትዳር የሚባል ነገር በጣም እያስፈራኝ ነው። በተለይ ሳውዲ ላይ እኔ የማውቀው አንድ ታውቃላችሁ፣ እኔ የማውቀው አንድ ጓደኛዬ እውነት ለመናገር ማርያምን፣ ይሄ ትክክለኛ ታሪክ ነው። እሱ ኢቃማ ነበረው፣ እሷ ደግሞ ቤተሰብ ሳይፈልግ ነው የተጋቡት። ያኔ እዚህ ዘመዶች አሉ፣ እንድታገቡ አልፈለገም፣ እንዲጋቡ አልፈለጉም። ብቻ ስለወደደችው ያው የኛ የሴቶች ነገር ታውቃላችሁ፣ አንድ ነገር ከፈለግን ፈለግን ነው በቃ የፈለግነው ነገር ከማድረግ ወደኋላ አንልም። አገባች። ከዛን አብረው እየኖሩ ለተወሰነ ጊዜ እየኖሩ እየኖሩ ከዛን እሱ እንዳልኳቸው ኢቃማ አለው፣ ግን እንደዚህ እንደ ሰው መንጃ ፈቃድ ምናምን የለውም፣ መኪናም አልገዛም። አሁን ልክ ከተጋቡ ከ3 ወር በኋላ ሪያድ በራ ነው የሚልካት ስራ። ሪያድ ውስጥ ስራማ አይታሰብም፣ ሪያድ በራ ነው። ሪያድ በራም ከሄደች እዚያው ጠንክሬ ነው፣ አንድ 3 ወር 4 ወር ጠንክሬ። ስትመጣ ደግሞ ልክ እሷን ሳይሆን መጀመሪያ ሻንጣዋን ነው የሚቀበላት።
ከዚያ ደግሞ ከ3 ቀን 4 ቀን በኋላ መልሶ እዚያው ቤት ይሰዳታል። ሌላ ቦታ እዛ ስራ ከበደኝ ካለች ስራ ቀይሮ ይሰዳታል። እያለ እያለ እሷም በቃ ትዳር ነው ገብታበታለች። ብሯን ለብቻ ማድረግ አትችልም። ግዴታ ለእሱ ነው የምትሰጠው። እሱን ላለማጣት ስትል ደግሞ ትሄዳለች። ያስፈራራታል። አለዚያ አብራን አንሆንም ይላታል። እሱ ላለማጣት ደግሞ ስትል ትሄዳለች። ከዛ እች ልጅ በዶ እየሰራች እየተመላለሰች በመሀል ላይ እሱ የእሷ ብር ጠርቀም ሲል እሱ ስራ አይሰራም፣ ቤት ይዟል፣ አከራይ ነው። የተወሰኑ ሴቶችን ሰብስቦ ይዟል፣ ቤት ነው ያለው። የእሷ ብር ጠርቀም ሲል መንጃ ፍቃድ ለማውጣት መኪና መንዳት መለማመድ ጀመረ። ልክ መኪና መለማመድ በጀመረ በሶስተኛው ወሩ ምናምን መንጃ ፈቃድ ወሰደ። መንጃ ፈቃዱን በወሰደ ያው ብሯ ተጠርቀም ብላ ለሪያድ በራ ነው የሚልካት። 2005 2006 ነው እየሰራች የምታመጣው። ብሯ ተጠራቀመ፣ መኪና ገዛ። አሁን መኪና ከተገዛ በኋላ ከዚህ በኋላ ሪያድ በራ መሄድ አልፈልግም፣ እዚሁ ሪያድ ውስጥ ነው መስራት የምፈልገው፣ የሪያድ በራ ስራ ይጎዳል ስትለው አይሆንም ይላታል። ግድ ነው ትልና እሷ የሪያድ በራ ስራ ታቆምና እዚያው ሪያድ ውስጥ ስራ ትጀምራለች። ያችን መኪናዋን ከገዛ ጊዜ ጀምሮ ይችን ልጅ በቃ ሰውነት ውሻ ነኝ የሚንቃት ንቀት ማሬ። እኔ ለምንድን ነው ግን ወንዶች እንደዚህ የምትሆኑት? ኧረ በስመ አብ። በጣም በቃ ክብር የለውም ለሷ። በጣም ነው የሚንቃት። እቤት እንኳን እጃዛ እንኳን መጥታ 3 ቀን ምናምን ያመጣታል፣ ይሄዳታል። ልክ እንደ ዕቃ ቤት ይወረውራል። ሚስቱም አትመስለውም እኮ ይወረውራል፣ ይሄዳል። ስራ ነው ይላል። ታክሲውን ረክቦ ይሄዳል። በቃ እች በዚህ በብስጭት እኔ እየሰራው እያመጣው ለሱ ከማስረቅብ ካልሆነ ልውለድ እናትልና ታረግዛለች። ለምን አረጋሽ ተብሎ እንደገና ግብ ግብ ተፈጠረ። ሲረገዝም እኮ አትወዱም ደግሞ። እኔ ለምን ትዳሩ እንደተመሰረተ አላውቅም። ከዛ ችግር የለውም በቃ ልጄን ወልጄ ይዤ እሄዳለሁ አለች። ትሄጃለሽ አላት። ማለት እርግዝናውን ልጁን አስወርጂው እንግዲህ ከገዛ ሚስት ያኔ ማስወረድ እኮ በእስልምናውም ይሁን በክርስትና በጣም ሀራም ነው። ከገዛ ሚስቱ አስወርጅ አላት። አላስወረድም አለችው። እወልዳለሁ አለች። የምትወልጂ ከሆነ ደግሞ ወደ ኢትዮጵያ ነው የምልክሽ አላት። በደህናው ጊዜ ነው፣ ዛሬ ኮሮና አልመጣም፣ እንደ ዛሬ ኮሮና አልመጣም። ችግር የለውም ልጄን ይዤ እሄዳለሁ አለች። እንደተባለውም ቀን እየገፋ ቀን እየገፋ እች ልጅ እርጉዝ ሆና የሚገርማችሁ በፊት እየሰራች ለሱ መንጃ ፈቃድ ስታወጣ መኪና ስትገዛ የነበረች ልጅ ቂጣ ነው ያማራት። ይሄ ምንድነው ቴሚስ የሚባለው ቂጣ ቴሚስ አምሯት ቴሚስ አማረኝ ስትል እጇ ላይ አንድ ብር የለም። አንድ ብር እንዳለ ለሱ ሰጥታ ጨርሳለች። አንድ ብር የለም። ቴሚስ አማረኝ ስትል የ1 ብር خبز ይዞላት መጣ። የ1 ብር ቴሚስ አንዷን ፍሬ ይዞ መጣ ማለት ነው። ከዛችም እሷ ቤት ገባ። ትንሽ የእርጉዝ ነገር ያምረናል እንጂ አንበላም። ትንሽ እየበላች የተረፈችዋንም እሱ በልቶ ወጣ። እንዲህ እያለ እንዲህ እያለ እንደተባለው ልጁ ተወለደ። እሷንም ወደ ኢትዮጵያ ላካት። እንግዲህ ያንን መኪና ከገዛ ወዲህ ጀምሮ ከመኪናው ከመግዛቱም በፊት ፍቅሯን ብር ፍቅሩ ለ3 ወር ነው አልነበረም። መኪናው ከተገዛ በኋላ ደግሞ ባሰ እና ወንዶች ባካችሁ ባካችሁ ልብ ግዙ፣ ተው ባካችሁ፣ ትዳር እንድንፈራ አታድርጉን። እውነት ለመናገር በጣም ነው ትዳር የሚያስፈራው። ትዳር እንድንፈራ አታድርጉን፣ ተው ባካችሁ፣ ተው ወንዶች። እና የዛሬው ምክሬ ለወንዶቹ ነው። በተረፈ በቃ ለዛሬ ይዤላችሁ የመጣሁት መልእክቴን ይመስላል። Like፣ share፣ comment በማድረግ ደግሞ አስተያየታችሁን አስቀምጡልኝ። በተረፈ ሰላም ሁኑልኝ። ቻው bye bye። እወዳችኋለሁ።